ሀገራዊ ጉዳዮች የሚዳሰሱበት ዝግጅት፣ የውይይትና የክርክር መድረክ፣ በተለያየ ጎራ የሚገኙ ታላላቅ ፖለቲከኞች፣ የማህበረሰብ አንቂዎች እንዲሁም ሙያተኞች በሀሳብ ዙሪያ ፊት ለፊት የሚወያዩበት ከዛም አልፎ የሚሟገቱበት ፕሮግራም።
Yeah፣ እኔ እንግዲህ የሚታየኝ ሞገስ ብዙ ጊዜ ችግሩ ነው የሚታየኝ። ምክንያቱም ችግሮችን የማወራ ውጤታማ እንዲሆን ስለምፈልግ ነው። ውጤታማ እንዲሆን፣ የአማራን ሕዝብ ጥያቄ መብትና ጥቅሙን እንዲያስጠብቅ፣ የአማራን ሕዝብ መብትና ጥቅም እንዲያስጠብቅ ስለምፈልግ ነው። የፖለቲካ እንቅስቃሴው ማለት ነው። ስለምፈልግ ስህተቶችን ነው የምናገር። ስህተቶችን ስናገር እነዛ ነገሮች fix እንዲደረጉ ስለማስብ ነው። አሁን ባለው ሁኔታ አሁን ብዙ ሰው እንደሚያስበው መንግስትን መለወጥ ይችላሉ የአማራ የፖለቲካ እንቅስቃሴ፣ የፋኖ ፖለቲካ እንቅስቃሴ የሚለው ነገር በጣም እኔ ይለውጣል፣ መንግስትን መለወጥ ይችላል ብዬ አላምንም፣ አላስብምም። ግን necessarily መንግስትን መለወጥም አይጠበቅበትም ብዬ አስባለሁ። መንግስትን ማስገደድና ወደ ድርድር እንዲመጣ ነው ማድረግ የሚችሉ። መንግስትን መለወጥ እንኳን ፍላጎት ካላቸው በራሳቸው ውስጥ አንድነትን ማጽናት መቻል አለባቸው። ከሌሎች የፖለቲካ ኃይሎች ጋርም አብረው ተነጋግረው በአንድ የሚሰሩበትን መንገድ ማመቻቸት መቻል አለባቸው። ያ ባልሆነበት ሁኔታ እዛው ሰፈር ተቀምጠህ፣ እዛው አካባቢ ላይ ተቀምጠህ መንግስትን የመገልበጥ ነው ህልሜ፣ መንግስትን እቀይራለሁ ብትል ላም አለኝ በሰማይ አይነት ነገር ነው የሚሆንብህ ብዬ አስባለሁ። So እኔ መንግስትን መለወጥ ይችላል ይህ እንቅስቃሴ ብዬ አላስብም። አሁን ባለበት ቁመና ነገሮች ከተስተካከሉ መንግስትን አስገድዶ ወደ ድርድር እንዲመጣ ማድረግ ይቻላል ብዬ አስባለሁ። ከሌሎች የፖለቲካ ኃይሎች፣ የታጠቁና ያልታጠቁ የፖለቲካ ኃይሎች ጋር አንድነትን ወይም አብሮ የመስራትን ሁኔታ ማመቻቸት ከተቻለ፣ እሱም መጀመሪያ ላይ በውስጥ ያለ አንድነትን ካመጣ በኋላ ነው ከሌሎች ጋር፣ ከአማራ ክልል ውጭ ካሉ ኃይሎች ጋር ልትነጋገር የምትችል። እሱን ማድረግ ከቻለ ምናልባት መንግስትን መቀየር እና መለወጥ ይችል ይሆናል ብዬ አስባለሁ። In and of itself ግን አሁን ባለበት divided በሆነ ሁኔታ፣ አሁን ባለበት provincial በሆነ ሁኔታ፣ አሁን ባለበት ደካማ በሆነ ሁኔታ እና ከሌሎች ከአማራ ክልል ውጭ ካሉ የፖለቲካ ኃይሎች እና የታጠቁ ቡድኖች ጋር ይቅርና እርስ በርስህ አንድነትን እና መነጋገርን ሳታመጣ መንግስትን እቀይራለሁ ነገር እንትን ነው ብዬ አላስብም። የሚያስኬድ ነገር ነው ብዬ አላስብም። እሱን play ማድረግ ከቻልክ play ማድረግ ትችላለህ ሞገስ።
ጊዜ እንዳይወስድብን ነው። አንተ ቀጥል። መሀል
Yeah፣ እና ሌላው እኔ የማስበው አሁን የአማራ ህዝብ አሁን ባለው ሁኔታ በአንድነት መነሳት አልቻለም። እሱም አንድ ችግር ነው ብዬ አስባለሁ። ለምንድነው መንግስት መለወጥ የማይችል የሚለው መከፋፈላቸው፣ አንድነትን መመስረት አለመቻላቸው በውስጣቸው እንዳለ ሆኖ የአማራ ህዝብ ደግሞ በአንድነት መነሳት አለመቻሉ፣ ምክንያቱም ቢሮክራሲ ውስጥ ያለው፣ የመንግስት ኃይል ውስጥ ያለው፣ የመንግስት ካቢኔ ውስጥ ያለው ለብቻው ተሰልፏል። እሱ ራሱ ኃይል እያደራጀ ነው። ሚኒሻ እያሰለጠነ ነው። ፖሊሶች አሉ። ያ ኃይል እንደዚሁ ኃይሉ እንዲዳከምና እንዲከፋፈል አድርጓል ብዬ አስባለሁኝ። ወታደሩ ውስጥም ሆነው still የአማራን ህዝብ የሚወጉ፣ የአማራን ህዝብ የሚገሉ አሉ። እነዚህ አይነት የፖለቲካ መከፋፈሎች መኖራቸው ትግሉ እንዲዳከም እና ባለበት እንዲድህ አድርጎታል ብዬ አስባለሁኝ። ሌላ ሶስተኛው ምናልባት ዲያስፖራ ውስጥ ያለው በጣም ከፋፋይ የሆነ provincialism የተጠናወተው ቡድን አለ። በየቦታው የአማራ ህዝብ መብትና ጥያቄዎች አማራ በአንድነት ቁሞ ነው ማሳካት የሚችል፣ ኢትዮጵያ ውስጥ ሚናዬ የጎላ መሆን አለበት ብለው የሚያስብ ከሆነ ወይም መንግስታዊ ለውጥ ወይም ስርዓታዊ ለውጥ አመጣለሁ ብሎ የሚያስብ ከሆነ እንኳን ከሌሎች የፖለቲካ ኃይሎች ጋር፣ ከታጠቁትም ጋር ካልታጠቁትም ጋር መነጋገር እንዳለበት፣ ግዴታው እንደሆነ እንኳን መረዳት የማይችል ቡድን ነው ያለ ማለት ይችላል። በዲያስፖራ ውስጥም እንደዚህ አይነት ቡድን አለ። በፋኖ አደረጃጀት ውስጥም እንደዚህ አይነት ቡድን አለ። የትም ሊደርስ የማይችል፣ ባለበት እንዲህ የሚያደርግ አይነት አካሄድ ነው፣ ሀሳብ ነው ያላቸው ማለት ይችላል። ዲያስፖራው ውስጥ የራሱን ብቻ province ይዞ ፋኖ ከአንዱ ዳር ወደ አንዱ ዳር ያለው በአንድነት እንዳይሰለፉ፣ በወንድማማችነት እንዳይሰለፉ መሰናክል ሲፈጥር የሚውል፣ ሚዲያ አቋቁሜያለሁ ብሎ ሲሳደብ የሚውል ቡድን ነው ያለ ማለት ትችላለህ። ይሄ ቡድን የፋኖ እንቅስቃሴን ከማክሰም ከማዳከም ውጭ ምንም አስተዋጽኦ
ሚናው ምን ይሆን? የዲያስፖራስ ሚናስ በምንድን ነው መገደብ ያለበት? ያው እነ ዘመነ ካሴም ትላንትና በጋራ ሆኖ መግለጫ ሰጥቷል፣ ትላንት ወዲያ እንዳየው። እና ሚናውስ የዲያስፖራ ሚና እስከምን ድረስ ነው መሆን ያለበት? እግረ መንገድ
ሁለት ነገሮች ነው ሁሌ የሚባለው። ከ provincialism መላቀቅ መቻል አለባቸው። ግን ማድረግ መቻል ያለበት የመጀመሪያው በተቻለ መጠን humanitarian የሆኑ እርዳታዎችን በ financial support ማድረግ መቻል አለበት ዲያስፖራው። እሱን ነው ሊያደርግ የሚችለው የመጀመሪያው። ሁለተኛው የ advocacy ስራ ነው ሊሰራ የሚችል። በቃ እነዚህ ነው ሊያደርግ የሚችል ማለት ነው። ከዚህ ውጭ ሌላ ሂዶ የፋኖ ትግልን፣ የአማራ ትግልን በብሔር መከፋፈል፣ እኔ ልምራው፣ እገሌ መሪ ይሁን ወደሚል አይነት ሽኩቻ እና ሽኩቻውም ከነሱ አልፎ መሬት ላይ መስዋዕትነት እንዲያስከፍል እስከ ማድረግ ድረስ መሄድ የለበትም። ያንን ነው እያደረጉ ያሉ ማለት ነው። በጣም ብዙ ሰዎች፣ ብዙ ቡድኖች ያን ነው እያደረጉ ያለ። በአማራ ሕዝብ ስም የተሰበሰቡ ገንዘብ በየግለሰቦች፣ በየሚዲያዎች ተከፋፍሎ የተበላበት ያለቀበት ሁኔታ ነው ያለ። ይሄ እንደዚህ በሆነበት ሁኔታ የትግል ለውጥ ያመጣል ማለት ዘበት ነው። ምናልባት እኔ የምሰጋ ህዝባችን እንዲሁም ትናንት ከነበረበት ማህበራዊ ኢኮኖሚያዊ capability deteriorate እንዳያደርግ ነው። ምክንያቱም improve አደርጋለሁ ብለህ፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታውን improve አደርጋለሁ ብለህ ታግለህ ግን improve ሳታደርግ deteriorate ወደሆነ ሁኔታ ውስጥ የምትከተው ከሆነ በጣም አስቸጋሪ ነው። Failure ነው ሊሆን የሚችል ብዬ ነው የማስብ። ይሄ ሌላው ይህን provincialism ዲያስፖራው ቢያቀነቅንም በዋናነት ደግሞ የፋኖ
ምንም በለው በአማርኛ፣ sorry፣ በአማርኛ provincialism ጎጠኝነት
ክፍለ ሀገራዊነት እንበለው አላውቅም። እንግዲህ ክፍለ ሀገራዊነት።
ጎጥ ነው የሚባለው፣ ጎጠኝነት ነው የሚባለው።
Yeah, okay፣ እሺ፣ ጎጠኝነት ይባል ወይም ክፍለ ሀገራዊነት ይባል፣ ይህንን ደግሞ የፋኖ አመራሮች መሻገር አለመቻላቸውም ነው። የሚቀነቀነውን ቢያንስ አመራር ቦታ ላይ ያሉ ሰዎች ይህንን መሻገር ቢችሉ መልካም ይሆን ነበር ብዬ አስብ ነበር። ግን ያ ከችሎታ ማነስ የመጣ ነው አንዳንዶች ምናልባት ብዬ አስባለሁ። ሁሉንም ላያካትት ይችላል። ሌላው ከዓላማ መለያየት፣ ምክንያቱም አንዳንዱ political ዓላማ፣ የአማራ ሕዝብ ላይ እየደረሰበት ያለው በደል ቆጭቶት ፖለቲካ ዓላማ ይዞ ትግል ውስጥ የገባ አለ። አንዳንዱ ለ self interest የገባ አለ። አንዳንዱ ደግሞ ግለሰባዊ ተጠያቂነትን ለማምለጥ የገባ አለ። እንደዚህ አይነት ቡድኖች ስላሉ እሱም የሚፈጥረው fracture አለ ማለት ትችላለህ። ፍላጎት የሌላቸውም አሉ። ምክንያቱም ይሄ የአማራ የፋኖ ትግል ተበታትኖ እንዲዳከም የሚፈልጉ ኃይሎች አሉ እዛ ውስጥ ማለት ነው። አንድነት እንዲመጣ ፍላጎት የሌላቸው አሉ ብዬ አስባለሁ። ተንኮልና አፍራሽ የሆነ ሚና የሚወጡ ማለት ነው። ሌላው በጣም በጣም አስቸጋሪ የሆነው ደግሞ ከ establishment ደረጃ ወይም structurally ችግር ስላለበትም ነው ብዬ አስባለሁ። አሁን አንድን የታጣቂ ቡድን በአንድነት አደራጅተህ አንድ ቦታ ላይ ብዙ ጊዜ ቆይተው በአንድ ideology እና ዓላማ አጽንተኸው አንድ አይነት ተመሳሳይ አይነት ትግል ዩኒፎርም ሰጥተው፣ ተመሳሳይ አይነት ምግብ ሰጥተው፣ ተመሳሳይ እሳቤ ይዞ እና ተመሳሳይ unit ውስጥ ሁኖ ወደ ትግል ቢገባ መልካም ይሆናል፣ የበለጠ ጠንካራ ይሆናል ብዬ አስባለሁ። የዓላማ ጽናትም የዓላማ አንድነትም ስላለው ማለት ነው። ያ አይደለም እየሆነ ያለ። በዛኛው ረገድም ከሄድክ ደግሞ chain of command ኡን የጠበቀ ነው ሊሆን የሚችል። Accountability ንም ማስፈጸም ትችላለህ፣ authority ንም exert ማድረግ ትችላለህ። ሂድ ስትለው ይሄዳል፣ ሽሽ ስትለው ይሸሻል፣ አቁም ስትለው ይቆማል። አሁን በተለያየ ሁኔታ በአንድነት የሰለጠነ አይደለም፣ ተመሳሳይ ዩኒፎርም የለበሰ አይደለም፣ ተመሳሳይ ዓላማ ያለው አይደለም። የተለያየ ዓላማ ያላቸው ቡድኖች አሉ። እንትንን power ን exert ማድረግ የተቻለ አይመስለኝም እኔ ሳየው ማለት ነው። በአንዳንድ ኃይሎች የፋኖ አመራር ሆነ በጣም ሩቅ ቦታ ነው ልትሆን የምትችል። ሩቅ ቦታ ላይ ሆነ በ walkie talkie የሆነ ቦታ ላይ በጣም ሩቅ ቦታ ላይ ያለን ሰውዬ አዝዘህ ትዕዛዝህን ያ ሰውዬ እንዲፈጽም ማድረግ ከባድ ነው አሁን ባለው ሁኔታ ብዬ አስባለሁ። ያ ሰውዬ ያንን ትዕዛዝ ካልፈጸመ፣ ትዕዛዝህን ካልፈጸመ ደግሞ ትዕዛዝን ባለመፈጸሙ እንዲቀጣ ማድረግ ካልተቻለ የሀሳብ ጽናትን የመስመርን ይዞ የመጓዝን ነገር ችግር ውስጥ ሊከት ይችላል ብዬ አስባለሁ። አጥቃ ስትለው የማያጠቃ ሊሆን ይችላል። አታድርግ የተባለውን የሚያደርግ ሊሆን ይችላል። ህዝብ አትበድል ሲባል ህዝብ የሚበድል ሊሆን ይችላል። የተለያዩ ሁኔታዎች አሉ። አንድነትን ለማምጣት፣ ጥንካሬን ለማምጣት እንደዚህ በጣም የተለያዩ ተግዳሮቶች አሉ። በዛም የተነሳ ነው አሁን የተለያየ መግለጫ ትሰማለህ። የተለያየ አንደኛ መግለጫውንም ማን ምን እንደሚል ለመስማትም ይከብዳል። ሁለተኛ የሚወጡ መግለጫዎች ከመብዛታቸው የተነሳ እንትና consequential አይደሉም፣ influential ም አይደሉም። ሁሉም በየፊናው በቴሌቪዥን መታየት ወይም በዩቲዩብ መታየት ይፈልጋል። ሁሉም መግለጫ ይሰጣል። ሁሉም የፈለገውን ይላል። የምታወጣቸው እንትኖች influential መሆን መቻል አለባቸው፣ መግለጫ ስታወጣ ማለት ነው አይደል እንዴ? አንድነት አለመኖሩም ነው። Limited ቢሆን፣ የሚወጡ መግለጫዎች በጣም ውስን ቢሆኑ፣ በጣም በተወሰነ ማውጣት ባለበት ቡድን ብቻ ቢወጡም እንደዛው። እሱ የአንዱ የደካማነቱ እና የውስብስብነቱ አንድ መገለጫ ነው ብዬ አስባለሁ። እኔ አንድ ሰው ላይም ነው ብዬ አላስብም ችግሩ፣ አንድ ነው ብዬም አላስብም ችግሩ። ግን አሁን ባለበት ሁኔታ በጣም ችግር ውስጥ ያለ፣ እዛው ባለበት ቦታ ላይ እየዳኸ ያለ፣ ምናልባት የህዝባችንን ችግር ameliorate ከማድረግ ይልቅ deteriorate እንዳያደርግ የሚያስፈራኝ አይነት ነገር ነው ብዬ አስባለሁኝ። ሞገስ፣ እሱን ነው ልል የምችል።
በጣም ጥሩ ሄኖክ፣ እንግዲህ ያሉትን ነገሮች አስቀምጠልህናል። እንግዲህ ጆሮ ያለውም ይስማ። በተደጋጋሚም ስትናገር ነበር። Almost ላለፉት 4-5 ሳምንታት ስንወያይበት ነው የቆየው። አንዳንድ ችግሮች ጭራሽ እንዳልከው እየባሰበት ነው የሚሄደው። ወይ ቢያንስ ስትመኝ የነበረ የሆነ ነገር ለውጥ ይመጣል ብለህ ስታስብ እዛው መርገጥና አንዳንዱ እንደውም እየተላወሰ ነው እየሄደ ያለው። ለማንኛውም ዘመነም ትላንትና መግለጫ ሰጥቷል። ቅድም መግቢያ ላይ የተናገርከውን የሚደግፍ፣ እኛ የአማራ ህዝብ ብቻ ወይ የእኛ ትግል ብቻ መጥቶ መላውን ኢትዮጵያ ህዝብ ወይ እናንተን ነፃ የሚያወጣ ነገር የለም፣ ሁሉም ተባብሮ መታገል አለበት የሚል ተናግሯል። በሌላ መልኩ ደግሞ ምሬ ወዳጆ ይሄንን መልእክት ለአዲስ አበባ
አዲስ አበባ ህዝብ መልእክታችን አለን። ያው የአዲስ አበባ ህዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት የለም። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልትጠብቀን ነው ወይ? የት የት እስር ቤት ነው ያለኸው? የአዲስ አበባ ህዝብ እኮ በድንጋይም ነፃ ወጥተህ እንደምታውቅ ታውቀዋለህ። ህዝብ በቃኝ አለ ይበቃል። ያለህበት እስር ቤቶች የት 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 እንዳለህ ምንም አሁን ጊዜው ስላጠረኝ መዘርዘር አልቻልኩም። ወደፊት ያለህበትን እስር ቤት ምንም ካንተ ያልተሰወረም እንኳ ባይሆን ከ ground እስከ እንትን እስር ቤቶች ያሉትን ተንትነን እንነግርሃለን። ገብተህ ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ። የያዘው ዕለት።
Mute ነው ሞገስ።
በአጭሩ ነው የገለጽኩት። ያው core መልእክቱ ስለተላለፈ እንዴት ታየዋለህ? መልእክት ነው ያስተላለፈው ለአዲስ አበባ ህዝብ። ያንተን ሀሳብ መስማት ስለፈለግኩኝ ነው። እዚህ
እኔ ጥያቄው የአዲስ አበባ ህዝብ እንዲነሳ ጥያቄ መንግስት ላይ፣ ምክንያቱም መንግስት በደል እያደረሰበት ስለሆነ መንግስት ላይ፣ መንግስት እንዲቃወም፣ መንግስት ላይ እንዲነሳ ጥያቄ ማንሳቱ ችግር የለውም ብዬ ነው የማስብ። ነገር ግን ይህ ኃይል፣ ጥሪ የሚያደርገው ኃይል ለአዲስ አበባ ህዝብም ይሁን represent አደርገዋለሁ ለሚለው ህዝብ ተስፋ መሆን አለበት ብዬ አስባለሁ። ተስፋን ማሳየት ስትችል፣ አንድነትን ማሳየት ስትችል ሌላው ከአንተ ጋር እንዲሰለፍ፣ ሌላው መንግስት እንዲቃወም ጥሪ ልታደርግ ትችላለህ። ወዳጅ ለምትለውም ጥሪ ታቀርባለህ። እንዲሁ strategically እንትን ጉድኝትና ጓደኝነት መፍጠር አለብኝ ለምትለው ቡድንም ጥሪ ታቀርባለህ። ያንን ከማድረግ በፊት ግን ተስፋ የሚሆን ኃይል፣ አንድነትን ያነገበ ኃይል፣ ከወንድሞች ጋር ተስማምተህ የመሰረትከው ኃይል መኖሩን ማሳየት መቻል አለብህ ነው። ከአዲስ አበባ አልፎ እኮ የአማራ ህዝብ በአጠቃላይ እኮ ከፋኖ ኃይል ጋር እንዳልተሰለፈ እያየን እኮ ነው። ሚኒሻ ብሎ የሚገባ አለ፣ ወታደር ብሎ የሚገባ ወጣት አለ፣ ካድሬው አለ፣ ከላይ ደግሞ official ኦች አሉ። እነሱ እኮ አማራ ናቸው አይደለ? እሺ፣ እላይ official ኦችን ባንዳ እንበላቸው፣ ካድሬዎችን እሺ ባንዳ እንበላቸው። ከየገጠሩ የመጣ ሚኒሻ፣ ከየከተማውና ከየገጠሩ የመጣ ወጣትን ባንዳ እንለዋለን። ይሄንን ይህ ኃይልስ አብሮ ለምን አልተሰለፈም ማለት አለብን። እናስረሳውን ባለፈው ጥሪ ሲያደርጉ ነበረ ለዚህ ኃይል፣ ሚኒሻ ለሆነው ኃይል ወይም አድማ በታኝ ለሆነው ኃይል ማለት ነው። So ጥሪ እያደረግንለት opportunity ዎች ተመቻችተውለት ለምንድን ነው አብሮን ያልተሰለፈ? ለዚህ ቡድን ተስፋው ስላልሆን ነው ወይ? ከዚህ በላይስ ምንድነው ሰርተን ማሳየት መቻል ያለብን ብለህ ከወንድሞች ጋር አብረህ ተነጋግረህ በአንድነት መንቀሳቀስ ከቻልክ ሩቅ ላለው ወዳጅ ጥሪ ስታቀርብ ተሰሚነት ሊኖር ይገባል። ተስፋ ልትሆን ትችላለህ። ሩቅ ላለው አብሮህ ሊሰራ ለሚችል ለተደራጀ ታጣቂ ቡድን እና ፖለቲካ ኃይልም ጥሪ ካቀረብክ ያኔ ተሰሚነት ሊኖር ይችላል። ምክንያቱም የፋኖ ኃይል ብቻውን መንግስትን የመገልበጥ አቅም ቢኖረውም እንኳን ኢትዮጵያን አረጋግቶ ለመምራት የግድ የሌሎችን ህዝቦች ወይም የተደራጁ ቡድኖች እገዛ፣ participation ያስፈልገዋል። አሁን ከምንላቸው እዚህ መንግስት ላይ ወይ ያለፈው መንግስት ላይ ነበሩ አሉ ከምንላቸው ህጸጾች የተላቀቀ መንግስት መመስረት ካስፈለገ ሌሎች ህዝቦች አብሮ መሳተፍ መቻል አለባቸው። ሌሎች የተደራጁ ቡድኖች አብሮ መሳተፍ መቻል አለባቸው። So አሁን ይሄ ዲያስፖራው ላይ ያለው፣ social media ው ላይ ያለው ኃይል መረዳት መቻል ያለበት እነዚህ በበረሃው በጫካ ያሉ ወንድሞቻችን አይደለም እርስ በርስ መነጋገርና መግባባት ይቅርና ከሌላ ብሔር ቡድኖች ጋርም መነጋገር እና መግባባት መቻል አለባቸው። እሱ በቃ እሱ የግድ እንደሆነ ማወቅ አለብን። ለምንድን ነው ዘመንና እስክንድር ወይም ሌሎች ጎንደር ላይ ላሉ ወይም ምሬና ፋንታውን እንዳይነጋገሩ እንቅፋት የምንፈጥረው? እነዚህ ሰዎች አይደለም እርስ በርስ አይደለም ሂደው ከኦህዴድ ጋር፣ ከኦሮሞ ፖለቲካ ኃይሎች ጋር፣ ከትግራይ ፖለቲካ ኃይሎች ጋር፣ ምናልባት ከኤርትራ ፖለቲካ ኃይሎች ጋር ወይም ከሌሎች ጋር መነጋገርና መወያየት አለባቸው ውጤታማ እንዲሆኑ ከፈለግን ማለት አይደለም። እርስ በርሳቸው ቀርቶ መሰናክል እየሆን ህዝባችን ላይ የሚደርሰውን ሰቆቃ የበለጠ የሰቆቃ እድሜ የበለጠ እያራዘምነው ነው የምንሄድ። እሱን ማወቅ አለብን። Social media ላይ ያለው፣ ዲያስፖራ ላይ ያለው ሰው ይሄን ማወቅ መቻል አለበት። እዛው ደግሞ ለትግል ወጥተናል የሚለው ኃይልም ይሄን ማወቅ መቻል አለበት። ለትግል እስከወጣ ድረስ ትግልን ውጤታማ የሚያደርግ ነገር ነው እንጂ ልትከተል የሚገባ በየሚዲያው እየወጡ ወይም በየጽሁፉ እየጻፉ መግለጫ ሰጥተናል ምናምን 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 ማለት ብቻውን አይደለም ውጤታማ የሚያደርግህ። ያ መንገድ ጥያቄ መልስ እንዳያገኝ ሊያደርግ ይችላል። ህይወትን ሊያሳጣ ይችላል። የህዝብ ሁኔታም የበለጠ deteriorate እንዲያደርግ ሊያደርገው ይችላል። Politically ም አማራ የሚል political force እንዳይኖር፣ አማራ የሚባል ክልል እንዳይኖር ፈርቀዳጅ ሊሆን ይችላል። በጣም አክሳሪ መንገድ ነው ብዬ ነው። በጣም አክሳሪ፣ ከትናንት የባሰ አክሳሪ መንገድ ነው የሚመጣ። እሱን ማወቅና ለተግባራዊነቱ መስራት አስፈላጊ ነው ብዬ ነው የማስብ ሞገስ።
ጥሩ፣ እንግዲህ በዚሁ አንተ ያልከውን ወስጄ በዛ እናጠቃልላለን። Summarize አድርጌ አንድ ነጥብ ምንድን ነው፣ አንድነት ከቤት ነው የሚጀምረው። አንድነትና ከሌሎች ጋር መስራት ከቤት ነው የሚጀምረው። ከቤት ማለት እዛው ካሉበት መጀመሪያ ያንን ያደርጉ የሚል ነው። ሁለተኛ ደግሞ ለሌሎች ድንበር ተሻጋሪ ወይም ሩቅ ላለው ማህበረሰብ፣ ያንተም ለሆነው ላልሆነው በእንትን አንጻር ስናየው ሊደግፍህ የሚችለው እኮ ወይ ወደ አንተ የሚመጣው በሶስት ምክንያት አይደለ? አንደኛው ወዶ ነው። ወዶ አንተ የምታራምደው ዓላማ ፍልስፍናው ተመችቶት፣ ሁለተኛ ፈርቶ ነው ወይም አክብሮ። ጠንካራ ኃይል ስትሆን፣ አንድ ሆነ ስትገሰግስ፣ sometimes might is right። በተለይ በትጥቅ ትግል ላይ ቢያንስ ባይፈራ እንኳን የሚያከብር መሆን አለበት፣ formidable ኃይል ሆነ። ሁለተኛው እሱ ነው። ሶስተኛ ጥቅሙን አስልቶ ነው። ሶስተኛው group ላይ ያለው አይደለ? ከዚህም ከዚህም ያይና ካለው ከሁኔታው አይቶ አስልቶ ነው የሚመጣው ወደ አንተ፣ ጥቅሙን ማለት ነው። ወደዚህኛው ቢሄድ የተሻለ ነው የሚሆነው በመጨረሻ ሰዓትም ቢሆን አይቶ። በእነኚህ ሶስት ከነኚህ scenario አይሄድም መቼም ፋኖን ወይም ደግሞ አሁን እነ ምሬ ወዳጆ የሚያስተላልፉት መልዕክት seriously ሰዎቹ ራሱ እንዲወስዱት። ሌላ ቦታ የቀልድ ቀልድ ሆኖ ነው በየቦታው ያየሁት። እንደ ቀልድ ነው፣ በቃ ሰዎች እንደ መዝናኛ ነው እያዩት ያሉት እና እኔ message ኡ ላይ ብቻ focus እንድናደርግ ስለፈለግኩ ነው። ሰዎች seriously እንዲያዩ እና መልእክትም ተገቢ ቦታ እንዲደርስ ካስፈለገ ከ communication እንዳልከው political communication message አንጻር ቢያንስ ቢያንስ ባይወድህ እንኳን እንዲያከብርህ ማድረግ አስፈላጊ ነው የሚሆነው። ያንን ለማድረግ ደግሞ ከውስጥ ነው አንድነት የሚጀመረው። አንተ የምትለውን highlight ማድረግ ስለፈለግኩ ብቻ ነው።